ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። 9 ህይወት ቢኖራችሁ ህይወት እንዴት የሚሆን ይመስላችኋል?
አይ።
ይህቺ ሴት ካቲ ድመቷ ናት። ሞት የካቲ ህይወትን ለመውሰድ ሁሌም በቅርብ በንዴት ይጠብቃታል። ወይኔ ይህቺ አናዳጅ ድመት! ይህ ብቻ ሳይሆን ካቲ አስማታዊ ኃይልም ነበራት። ለዚህ ትከፍሉበታላችሁ አናዳጅ ድመት። አዎ ጨርሳት።
ምንም ነገር ሊያሸንፈኝ አይችልም፣ ሞትን ጨምሮ።
የካት ጓደኛ ሁክ ነው። አካለ ስንኩል ቢሆንም ጠንካራ ሰው ነው። ከኃያሏ ካት በተቃራኒም ሁክ የነበረው አንድ ህይወት ብቻ ነበረ። ስለዚህ ሁሌም በሁሉም ሁኔታ ላይ ይጠነቀቃል። ካቲ ተጠንቀቂ፣ ራስሽን ልትጎጂ ነበር እኮ።
እኔን ለመጉዳት እንዲህ ቀላል አይደለም። እንዳንተ ደካማ አይደለሁም።
የካቲ ባህሪ ብዙውን ጊዜ ሁክን ያናድደዋል። በተጨማሪም አንድ ላይ ስራን ሲሰሩ ሁሌም እንደ ጀግና የምትቆጠረው ካቲ ብቻ ናት። ማንም ትኩረትን ባልሰጠ ጊዜም መልአከ ሞቱ በሽፍታው ውስጥ ገባ። ሴራንም ማሴር ጀመረ። ምን ቂል ናችሁ? ዝጋ አንተ ቆሻሻ! እንዴ ይሄ ምንድን ነው? ወደ ምኞት ድንጋዩ የሚወስድ ካርታ ነው። የፈለግከውን ነገር ልትመኝበት ትችላለህ። ጥንካሬን፣ ሙሉ አካልን ሆነ ገንዘብን። ማንም ሊሳፈጥህ አይችልም፣ እሷንም ጨምሮ።
ምንድን ነው ሁክ? እስኪ ልየው።
ካቲ፣ ድንጋዩን ተጠቅሜ ሙሉ አካሌን ላስመልስ እፈልጋለሁ። ከዛ በደንብ እረዳሻለሁ።
እሺ፣ አጋዤ እኔን ለማገዝ የበለጠ ጠንካራ መሆን አለበት።
ምን አጋዤ?
እንሂድ፣ ይህን ሽፍታ እሰረው፣ ምናልባት ይጠቅመን ይሆናል።
እንደ ካርታው ከሆነ ድንጋዩ በደሴቱ ላይ ነው። ደሴቱን ለማግኘት ጉዞው በፈተናና ችግር የተሞላ ነበረ። ካቲ እርጂኝ!
ያለ እኔ 3 ሰከንድ በላይ መቆየት አትችልም አይደል?
እናም በጉዟቸው ላይ ብዙ ጸብ ነበረ።
ሁክ ከመንገዴ ውጣ! ኡፍ!
እርዳታሽን አልጠየቅኩም። ከሁሉም በኋላም በስተመጨረሻም ደሴታቸው ጋር ደረሱ። ይኸውና የህልሙ ደሴት። ሁሉም ተዳክመው ስለነበረ ከመንገዳቸው በኋላ በዳርቻው ላይ አረፉ። ልታስገድል ነበር እኮ። ደግሞ ራሷን እንደ ጀግና ትቆጥራለች። ሽፍታው በካቲ ላይ እንደተናደደ አይቶ የበለጠ ያናድደው ጀመረ። ለምን ካርታውን ወስደህ ራስህ ድንጋዩን አትፈልግም። ካቲን ተዋት። ከዛ ሀብቱን ለእሷ አታካፍላትም። ማን ያውቃል፣ ለራሷ የሚሆን ብቻ ልትመኝበት እኮ ትችላለች። ራስ ወዳድ ናት። አስታውስ፣ ሕይወቷን ልትጨርስ እኮ ትንሽ ነው የቀራት። ልክ ነህ። ድንጋዩን ራሴ አገኘዋለሁ። ለእኔ የሚገባኝ ነገር ሁሉ መስረቅ አትችልም። ሁክ በመልአከ ሞቱ መንፈስ በመታለል ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ካትን ለመክዳት ወሰነ።
ሁክ፣ ምን እያረክ ነው?
ከአሁን በኋላ አታስፈልጊኝም። ካርታውን አምጪ ሀያ። በዛ ጊዜም ሁክ ካትን መትቶ ጣላት። ካርታውንም ወስዶ መልአከ ሞቱ ጋር ካቲን ራሷን ስታ እንደወደቀች ጥለዋት ሄዱ። ደህና ሁኚ ካት። ይህን ህመም አወቅሽው? አዎ፣ በቅርቡ የኔ ትሆኛለሽ ትንሿ ድመት።
አይ፣ አሸንፌ እመለሳለሁ።
አንድ ዜና አለኝ። ቀጣይ የምትነሺው
ብዙ አወራህ። አፍህን ዝጋና ሽንፈትህን ተቀበል።
አሁን ዘጠነኛ ህይወትሽ ላይ ነሽ። የሞት መንፈሱም ፈርታ የማታውቀውን ካት ፈሪ እንድትሆን አደረጋት። የመጨረሻ ህይወትሽን ተጠቀሚ ትንሿ ድመት። ከዛ በኋላም ሞት የመጨረሻ ህይወቷን ወሰደው። ካት ስትነቃም ተጨነቀች፣ እናም ፈራች።
የሚገርም ነው። ጥንካሬ አይሰማኝም። እውነት እየተናገረ ይሆን?
ህይወቷን መስዋዕት አድርጋ እውነታውን ለማየት ሞከረች።
አልጨነቅም። አስማታዊ ኃይሌ ያድነኛል። እንሂድ ካት፣ ጀግና ነሽ።
ከትልቅ ከፍታ ላይ ወደቀች፣ ግን ምንም አስማታዊ ኃይል አልነበረም።
አስማት የለም። መደበኛ ድመት ሆኛለሁ። ሕይወትን ለዘላለም ላጣ እችላለሁ።
ካቲ በአስፈሪ ሁኔታ ደነገጠችና ለቀናት አለቀሰች።
ጠማኝ፣ በጣም ራበኝ። በዛ ከዳተኛ ሁክ ምክንያት ውዱ ሕይወቴን አጣው። ሁክ፣ አሀ፣ የምኞት ድንጋዩ፣ እሱን ካገኘሁት ለዘላለም ልኖር እችላለሁ። ከዛ ጉዞዬን እቀጥላለሁ።
ካቲ ተነስታ ወደ ደሴቱ መሃል የምኞት ድንጋዩን ፍለጋ ሄደች። ያለ አስማታዊ ኃይልም ካቲ አደገኛ መንገዱን በጥንቃቄ ማለፍ ነበረባት። ፈተናውን ማለፍ የሚቻል ባይመስል እንኳን ቀጠለች።
ተሳካልኝ። ጎበዝ ካቲ።
በስተመጨረሻም ካቲ የምኞት ድንጋዩን በወንዙ መሃል አየችው።
ኡፍ፣ ውሃ አልወድም፣ መዋኘት አልችልም።
ልክ በዛ ጊዜ ሁክ ከወንዙ ዳር አየችው። ለምን መጣሽ?
አንተ ከዳተኛ፣ የምኞት ድንጋዩን ልወስድ ነው።
ጎበዝ ከሆንሽ ዋኝና ውሰጂው። ወይ ግን መዋኘት አትችይም። ትችያለሽ እንዴ? ሁክ በፍጥነት ወደ ወንዙ መሃል ዋኝቶ ድንጋዩን ለመውሰድ ሄደ። ካቲም ላለመሸነፍ ወደ ውሃው ዘላ ገባች።
ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ሚያው! አልሸነፍም አንተ ከዳተኛ።
ትንሽ ከታገለች በኋላም ካቲ ዋኝታ ድንጋዩ ጋር ደረሰች። ሁክ ግን ቀድሞ ድንጋዩን ወሰደ። ካቲ ፈጥና ከሁክ ልትቀማው ሞከረች። ምኞቴን መልሽልኝ። ሁለቱም መፋለም ጀመሩ።
ሁክ፣ ይህ የመጨረሻ ህይወቴ ነው። ካጣሁት በማንኛውም ጊዜ ልሞት እችላለሁ።
ሕይወቴን ሁሉ የኖርኩት እንደዛ ነው ካቲ። ሕይወቴን ለመጠበቅ ስል አካሌ ተጎድቷል። ማህበረሰቡም ይንቁኛል። እንዳንቺ ያለ ሰውን ደግሞ ያከብራሉ። የሁክ ቃላት ካቲ ትኩረቷ እንዲሳብ አረገ። ሁክም እድሉን ተጠቅሞ የምኞት ድንጋዩን ቀማት። እናም ተፋለሙ። ድንጋዩ ግን ተወርውሮ ከገደሉ ላይ ወደቀ። እንደ እድል ሆኖ ካቲ ሁክን በጊዜ ያዘችው። ለምን አዳንሽኝ?
ስለ አንተ ባለማሰቤ ይቅርታ። ታገሰኝ፣ መኖር አለብህ።
በድንገት ድንጋዩን መናድ ጀመረ። እናም ሁለቱም ወደቁ። ደህና ሁኚ ካቲ። በአደገኛው ጊዜ ሁክ ካቲን አጥብቆ ያዛት። ካቲ አጥብቀሽ ያዢኝ። ሁለቱም መሬት ላይ ወደቁ። ሁክ ግን ካቲን ሸፍኖ አተረፋት። ምን? አሁንም በሕይወት አለሽ ትንሿ ድመት?
ሁክ፣ አንተ ቂል፣ ለምን አዳንከኝ? መሞት አትችልም።
ዞር በይ፣ ስራዬን ልስራ።
የሁክን ህይወት አትውሰደው። ብዙ ተሰቃይቷል። የኔን ህይወት ውሰደው።
ኧረረ ትንሿ ድመት ራሷን መስዋዕት አርጋ ሌሎችን ማዳን ተማረች። ይገርማል። ግን ሕይወት መቀየር አይችልም። በዛ ጊዜም ሞት ማጭዱን ሳለና ነፍሱን ወሰደው። ካቲንም ካረፈው ጓደኛዋ ጋር ትቷት ሄደ።
ሁክ፣ ይቅርታ፣ እባክህ ንቃ። ከአሁን በኋላ ለዘላለም ለመኖር አልፈልግም። አሃ፣ ድንጋዩ።
ልጆች ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ። የምኞት ድንጋዩን አግኝታ ተጠቀመችው። ለራሷ ግን አልነበረም።
ሁክ ወደ ህይወት እንዲመለስና ከሙሉ አካሉ ጋር እንዲመጣ እመኛለሁ።
ተአምርም ተፈጠረ። ሁክ ወደ ህይወት ከመቼውም በላይ ጤነኛ ሆኖ ተመለሰ። ትንሿ ድመት እውነትም እድለኛ ድመት ነሽ። ግን ብዙ አትደሰቺ፣ በቅርቡ መለሳለሁ። እንዴ ካቲ፣ ለእኔ ተመኘሽው?
እንኳን ደህና መጣህ ሁክ። ተሳስቼ ነበረ። ሁሌም ከኔ ጋር በመሆንህ አመሰግንሃለሁ።
እንኳን ደህና ቆየሽኝ ካቲ። በስተመጨረሻም ካቲና ሁክ የነበራቸው ጓደኝነት ተረዱ፣ በደስታም ኖሩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሱ የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገት ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታተፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው። ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ።